ተመልካቾቻችን ተመልሰን ተገናኝተናል። እሁድ መዝናኛችን ይቀጥላል። ጽዮንና ሳሚ አብረናችሁ አሁንም እንቀጥላለን። በአማረ ቦታ የጃዝ መንደር ነው የምንገኘው ዛሬ። የአፍሪካ የጃዝ መንደር በጣም ቆንጆ ቦታ ነው፣ ያማረ ቦታ ነው እንደምታዩት። አሁን ቀጣይ ፕሮግራማችን ከመሄዳችን በፊት ይህን ቦታ እንዴት አየኸው? እስቲ ዞር ዞር እያልኩኝ ሳይ በጣም ትልልቅ ነገሮች፣ የኢትዮጵያ ቅርሶች፣ የኢትዮጵያ የሙዚቃ መሳሪያዎች፣ ትልልቅ ሰዎች ይታዩኛል። እንዴት አየኸው ሳሚ?
እኔ ለመጀመሪያ ጊዜ ነው የመጣሁት። እንደው ተመልካቾች በደንብ እንዲያስታውሱት የት ነው ያሉት እንዴ ማለታቸው አይቀርም እና ጊዮን ሆቴል ግቢ ውስጥ የአፍሪካን የጃዝ መንደር፣ እንደ ስሙን ለመጥራት ዳርዳር እያለኝ ነው።
አይቀርም። በትክክል።
አሁንም አልጠራም። እሺ፣ በኋላ ላይ በጣም የክብር እንግዳች ስለሆነ እና በአፍሪካ የጃዝ መንደር ቤት ውስጥ ነው ያለ ነው። በጣም ቆንጆ እይታ ያለው፣ ደስ የሚል ኢትዮጵያዊ touch ያለው፣ አብዛኞቹ ነገሮች በእንጨት በቀርከሃ የተሰሩ ናቸው። ከዛ ውጭ እንዳልሻቸው ደግሞ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ አንቱታን ያተረፉ፣ እንዲሁ ከፍ ያለውን ደረጃ የያዙት ሰዎች ፎቷቸው በየቦታው ይታያል። ከነሱ ውጭም ሌሎችም ይታያልና ዛሬ የእሁድ መዝናኛችን በቃ የሚያምር ቦታ ላይ ስለሆነ እኔ ራሱ ደስ እያለኝ ነው እያሳለፍክ ያለሁት እና ተመልካቾችም
ከእንግዳችን ሁሉንም ነገር እንሰማለን። ግን እዛች ቦታ ላይ ጃንሆይ መተው ፕሮግራም ተመልክተዋል የሚል ወሬ ሰምቻለሁ። እዛች ጋራ ደግሞ መድረኳ ላይ ደግሞ የታዋቂው ሬጌ አቀንቃኝ ቦብ ማርሊ ሙዚቃዎቹን ተጫውቷል የሚልም ነገር ተነግሮኛል። ትልቅ ታሪክ ያለበት ቦታ ነው። በዚህ ሰዓት ደግሞ እንግዳችን በዚህ ቦታ የሚጫወቱበት፣ ቆንጆ ሙዚቃቸውን የምንሰማበት ውብ ቦታ ነው።
በጣም ድንቅ ስፍራ ነው። ለማንኛውም እንዳልኩሽ እንግዲህ ቀደም ሲል ተናግረናል። ጊዮን ግቢ ውስጥ መጥተው የአፍሪካ የጃዝ መንደርን መታደም መቀላቀል ይቻላል። Next week ቅዳሜ እንግዲህ ይሄ ቦታ ይከፈታል። ያኔ እንግዲህ መጥቶ መዝናናት ይችላሉ። ለማንኛውም እንግዲህ የእሁድ መዝናኛችን እንደቀጠለ ነው። ቀጣይ ፕሮግራም አለን።
አዎ፣ ቀጣይ ፕሮግራም አለን። በርናባስና ረዴት አንድ ቦታ ቆይተው የሆነ ስፖርት እንቅስቃሴ አድርገዋል። እንግዲህ አይተን እንስቃለን ነው የሚባለው።
በእኛ ሀገር የተለመደ ስፖርት አይደለም።
አይደለም፣ አልተለመደም።
ስለዚህ ምን አይነት ስፖርት እንቅስቃሴ ሊያደርጉ ነው? ምን አይነት ጨዋታ ሊጫወቱ ነው? በቀጥታ ወደ በርናባስና ረዴት እንመራቸዋለን። ከዛ በኋላ ተመልሰን እንገናኛለን።
እንገናኛለን።
ዛሬ ከአፍሪካ ጃዝ መንደር ውስጥ አንወጣም፣
አንወጣም፣ እዚሁ ነን።
እንዴት ናችሁ? ሰላም ናችሁ?
አለን። አንተ ጀምረኸዋል።
ሰላም። እሺ፣ ስለዚህ ከመወርወራችሁ በፊት እኔ አንድ ልወርውርና ከዛ በኋላ እናንተ ደግሞ አይታችሁ ትወረውራላችሁ ማለት ነው። ይኸው እነዚህ point ኦች መነሻ ነው ያልኳችሁ። ይኸው እኔ ለምሳሌ ከዚህ እነሳለሁ። ሁለት የተለያየ አወራወር ነው የምንወረውረው። ተነስቼ መሀለኛው ቅርጽ ላይ መወርወር ማለት ነው። መጣየው እንደዚህ ወረወርኩ ማለት ነው።
በጣም ይገርም።
ስለዚህ እናንተም እንደ መሀል ከወረወር ከኔ የበለጠ እንደው መምታት ትችላላችሁ።
እስኪ የበርናባስን ቡድን ነውና
አዎ፣ center ሯ እንትን ሁሉንም መምታት የምንችልበት ነው። መሀለኛው በዳር በኩል ምናምን ከሆነ ወይ አንድ የሁለት እንመታለን ማለት ነው።
ስለዚህ ቅድሚያ ለሴት ሰጥና ረዴት ሞክርና ከዛ በኋላ
አይ ሁሌ ግን ሴት እየተባለች እኛ ደግሞ አንዳንዴ እንጀምራለን።
እሺ።
እዛ ጋር ግራ እግራችንን ነው የምናስቀድመው። እጅና እግር ተቃራኒ ነው። አይ no፣ normal walk ማድረግ እንችላለን። ያው አንድ ሁለት ሶስት አራት፣ ያው walk አድርገን መሄድ እንችላለን። እኔና አንቺ እዚህ ጋር ነን እስከዛ። በጣም አሪፍ አሪፍ ነው። ግን አንድ ስህተት አይቼብሃለሁ። ምንድነው? እጅና እግር ተቃራኒ ብያለሁ። አንተ እንደዚህ ነው የወረወርከው፣ ራስን ትመጣለህ። ይኸው balance ታደርጋለህ። ሁለተኛ ደግሞ power ስጠው። Power ብሰጠው ሁለቱ አይቀርም ነበር። Power ስጠውና መወርወር ነው። ይሄም ያንተ ነው። ይሄም ያንተ ተራ ጨርስና እሷ ትወረውራለች። እኛ score እንጽፋለን ማለት ነው።
ስንት ነው?
10 ናቸው አጠቃላይ። አሁን ስንት ነው የቀረው? 2። በጣም አሪፍ። አንዷን አግኝቷል። አንድ አግኝቷል። 8 እና 1 ማለት ነው። 9 መጥቷል ማለት ነው።
እንደዚህ ነበር።
ለምን normal ስትሄጂማ እንደ ይዘሽ ሂጂ። ያ ኳስ ስንይዝ እንደዚህ ይዘን ነው የምንሄደው። እዛ ጋር ስንደርስ ነው የምናወርደው። ይኸው እንደዚህ መጣው። ያው step ኡን ጠብቄ ማውረድ ማለት ነው። ከዛ እንደ ከፍ አድርገሽ ያዢ። እንደዚህ እንደሱ ማለት ነው።
ጀምር።
ይቻላል። ኦ ከባዱን መታለች። ከ10 አንድ ለይቶ መምታት ይከብዳል። ከባዱን መትሻል፣ ግን power የለሽማ። አንድ power የለሽ፣ ሁለት ደግሞ የወረወርሽው የመጀመሪያው ቀስት ላይ ነው፣ መሀለኛው ቀስት ላይ ነው። ይሄም ያንቺ ተራ ነው። መሀል ላይ አድርገሽ ትንሽ ኃይል ስጪው። አዙሪውና አዎ
ጀምር።
ይቻላል። አንድ አየር ላይ አትወርሪያት፣ ዝቅ ብለሽ ከወገብሽ ማንሸራተት ኳስ አንድ ዝቅ ብለሽ ልክ አንድ እሱ ነው እሱ ይልና ከዛ አንቺ ታያለሽ።
አንድ እድል አለ። በበርናባስ
አንቺ አንድ 9 ተጫውተናል። አሁን የመጨረሻ ትሉና እንጨርሳለን ማለት ነው።
በርናባስ እንደ ሙሽራ ነው እንዴ?
በጣም walk ያደረገ ነው አይደል? ይሄ መሀል ላይ አድርግ፣ መሀለኛው ቀስት ላይ አድርገሽ ኃይል ብቻ መስጠት። በርኒ በሚያሳዝን ሁኔታ እኩል ሆናችኋል። እኩል ስለሆናችሁ አዎ፣ አንድ የመለያ አንዳንድ ወርውሯ። በአጋጣሚ እኩል ነው ያመጣ። አንተም 7 መጨረሻ ላይ እሷም 7። ስለዚህ የመጨረሻ አንዳንድ ወርውሩና በጣም የሚገርም አካሄድ ነው የሚሄደው። አዎ አንድ በርኒ እንደዚህ እንደዚህ ስላልከው እኮ አይወድቅም እኮ ስመታ ነው የሚወድቀው። ስለዚህ እድልን ተጠቀም። አንድ መታል። አሁን አጠቃላይ 5 መታል። አንቺ ከ5 በላይ ከመታሽ ታሸንፊያለሽ ማለት ነው።
ይህ የመጨረሻ እድሌ ነው አይደል?
የመጨረሻ ነው እንግዲህ 5 ያሳዝናል። እንዴት ነው አንድ chance ሰጣት እንዴ? እስቲ አንተ ከፈቀድክ ነው። በእኔ በኩል ጨርሻለሁ። እንግዲህ እሱን እያመሰገንሽ ነው የምትጫወቺው።
ባልደረባዬ በርናባስን በዚህ አጋጣሚ በጣም ነው የማመሰግነው። አንድ chance ሰጥቶኛል።
በቃ አልሆነላትም። በአጋጣሚ እኩል ነበራችሁ። ግን የመለያው ላይ የሚያሳዝነው ረዱ ምንም አልመታችም፣ በርኒ 5 መጥቷል። ስለዛ እኩል ነበር የወጣችሁት። ግን ያው እኩል ስለማንሸኝና አንድ አስወርደናል ማለት ነው። እና score ኡ ይሄን ነው የሚመስለው።
በቃ ችግር የለውም ዴቭ። ባለፈው በሽመና ውድድር ተወዳድረን እኔ አሸንፌው ነበር። ዛሬ በቦሊንግ ቢያሸንፈኝ ግድ የለም፣ ምንም አይደለም።
ስለዛ ግድ የለም አይደለ?
አዎ።
ግን ቢያንስ advantage ሰጠሽ መሰለኝ። ስለዛ እንግዲህ ሌላም ቀን አትርሱ።
አጠፋም።
ቤታችን ክፍት ነው ሁሌ።
በዚህ አጋጣሚ ግን በርኒ በዚህ ጨዋታ ውስጥ እንዴት ነው? ምን ደስ አለህ? ወደድከው በጣም?
ከዚህ በፊት የሚጫወተው ነበር በነገራችን ላይ፣ ግን ምንድነው የ balance ጉዳይ ከባድ ነገር ነው። Balance ከዛ ደግሞ ኳሱን ስትመታ line የያዘ ይመስላል እንጂ እየለቀቀ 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 ዳር ላይ መጨረሻ ላይ ይወጣል።
በጣም። ይወጣል። ልክ እሱ ደግሞ አወራወራችን ነው። እጃችን እያንዳንዱ step አለ፣ በጣም ብዙ step ኦች። ያንን በአንድ ቀን ሁሉንም ማስረዳት ደግሞ ከባድ ነው።
አዎ፣ ጨዋታው በጣም ሰፊ ነው።
ለዛ
በጣም professional ጨዋታ ነው።
ሰፊ ነው በጣም።
አዎ፣ ከባህር ላይ እንደ መጭለፍ አይነት ነገር ነው እንጂ ብዙ ነገር ነው።
በደንብ።
እኔ ደግሞ የተማርኩት mind concentration ነው። Mind ላይ በጣም ስልጠና ከወሰድን concentrate meditate የሚያደርጉ ሰዎች ይህንን የሚስቱት አይመስለኝም። ለማንኛውም ግን በጣም ደስ የሚል ጨዋታ ነው። ሌላ ጊዜ መጥቼ እጫወታለሁ ይመስለኛል።
በደንብ።
በዚህ አይነት ለውድድሩ ላመቀጥል ነው።
በደስታ እኛም እንጠብቃለን። አሁን ብዙ እያሰብን ስለሆነ practice አድርጋችሁ ከእነሱ ጋር ማቀላቀል እንችላለን ማለት ነው።
ስለዚህ ከአንተ ጋር ያለን እዚህ ላይ እንሰናበትና እኛ ትንሽ እንጫወት፣ ተመልካቾቻችን ደግሞ ረድኤት ተሰናበችልንና ቀርቀር
ይቻላል።
ከበርናባስ ጋርና ከዴቭ ጋር የነበረን እኔም እንግዲህ አብሬ ተጫውቻለሁ ቦሊንግ። እሁድን ይሄንን ይመስል ነበር። እናንተም በእረፍት ቀናችሁ እንደነዚህ አይነት ጨዋታዎችን እየተጫወታችሁ መደሰት ትችላላችሁ። እኔና በርናባስ ጨዋታችንን እንቀጥላለን። እናንተም እኛም መመልከታችሁን ቀጥሉ።